አድርጉልኝ። እኔ ላይ የቅጣት ውሳኔ ወንጀለኛ ነው የሚል ፍርድ ቤት እኔ ላይ ውሳኔ አስተላልፏል። በዚህ ውሳኔ በወንጀል ተከስሻለሁ። ተማሪዎቹን ለቅርአት ወስዶ ካለፍላጎታቸው ሄዶ ቀይ አፈር ላይ ትምህርት
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም እንደምታውቁት ወንድማችን ቢላል ማይዶ ታስሮ ነበረ። ከእስራት በዋስ ተፈቶ ዳር ሆኖ ክሱን ባለፉት ወራቶች ሲከታተል ቆይቶ ክሱ አሁን ላይ ወንድማችን ቢላል ማይዶን ወንጀለኛ ለማድረግ ጫፍ ላይ ደርሷል። ለዛም ነው ወንድማችን ቢላል ዱአ አድርጉልኝ ያለው። እዚህ ጋር ልታውቁት የሚገባው ወንድማችን ቢላልን የከሰሰችው የኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ደቡብ ህዝቦች ላይ በተለይም ኦሞ ላይ ወደ 6 ሚሊዮን የሚጠጋ የኦሞ ህዝብን ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለማቀላቀል እቅድ ነድፋ የሃይማኖት ኢንቨስትመንትን ለመስራት ሚሊዮን ብሮችን መድባ ደቡብ ገብታለች። በዚህም በጣም በርካቶችን ወደ ኦርቶዶክስ ተዋሕዶ አምጥታለች። እንግዲህ ይቺ ቤተክርስቲያን ቢላል ማይዶን ስታይ በቃ ሰላም አላገኘችም፣ እረፍት አላገኘችም። እንደ ተቀናቃኝ በማሰብ ወንድማችን ቢላል ማይዶን ሴራ አሲረው ከሰውት እነሱ ናቸው እንግዲህ ወንጀለኛ ለማድረግ እየሰሩ ያሉት። እንግዲህ ወንድማችንን ወንጀለኛ ካደረጉት እስከ 8 ዓመት ነው የሚያሳስሩት። በ8 ዓመት ውስጥ ወንድማችን ቢላል ማይዶ የለፋበትን ህዝብ በበቆሎውም በምኑም ሰብስበው እዛ ኦርቶዶክስ ለማድረግ ነው። እንግዲህ ደቡብ ህዝቦች ላይ በተለይም ኦሞ ላይ ኦርቶዶክስና ፕሮቴስታንት ሚሊዮን ብሮችን መድበው የሃይማኖት ኢንቨስትመንት እያደረጉ ነው። ነገር ግን የኢትዮጵያ እስልምና ጉዳዮች ምንም አይነት አያውቅም ሲጀመር እዛ አካባቢ የሃይማኖት ኢንቨስትመንት መደረጉን አለመደረጉን፣ እንደውም ቢላልንም አያውቀውም። ቢላል ራሱ በዝና ነው ሙስሊሙ ማህበረሰብ ያወቀው እንጂ አይታወቅም ነበረ። ቢላል በመጀመሪያ የፕሮቴስታንት ሚሽነሪዎች አሳድገውት ፕሮቴስታንት የነበረ ሰው ነው። ነገር ግን ስለ እስልምና ሲያውቅ እስልምናን ተቀበለ፣ ሌሎችንም ሰበካቸው፣ ወደ እስልምና መጡ። ቢላል የደቡብ ኦሞ ተወላጅ ነው። ነገር ግን ወንድማችን ቢላልን የከሰሱት የማህበረ ቅዱሳን ኦርቶዶክስ ተዋህዶዎች አማራ ናቸው እንዳለ። Okay፣ የሚገርማችሁ ነገር የደቡብ ኦሞ አስተዳደሩ የዞኑ አስተዳደር የማህበረ ቅዱሳን አባል ነው። ማህበረ ቅዱሳን ውስጥ ያለ ኃይለኛ የሃይማኖት ሰባኪ ነው። እዛ ውስጥ የሚሰሩት አስተዳደር ላይ የሚሰሩት የኦርቶዶክስ ተዋህዶ የሰበካ ጉባኤ አባል የሆኑ ናቸው። የሚገርማችሁ ነገር ዳኛው ዲያቆን ነው። የዳኛው ፕሬዚዳንት ዲያቆን ነው። አቃቢ ሕጓ ፕሮቴስታንት ናት። ቄሶቹ ራሱ ፖሊስነት ይሰራሉ። ፖሊስ ናቸው። ፖሊሶቹ ቄሶች ናቸው። ይሄ አይደለም የሚገርመው፣ አማራ ናቸው። የአማራ ቄስ፣ የአማራ ዲያቆን፣ ዳኛና ፖሊስ በመሆን እዛ ላይ ሰፍረዋል። እኔ ሞራሉን ከየት አምጥተውት ማን አይዟችሁ ብሏችሁ ነው የዛን አካባቢ ተወላጁን እናንተ እሱን አስራችሁ የራሳችሁን ቅኝ ግዛት ለማስፋፋት እየሰራችሁ ያላችሁት? ሲጀመር እናንተ አማራ ናችሁ እኮ። ቢላልን ልታከብሩት ነው የሚገባው። ምክንያቱም እሱ ባላባት ነው፣ የዛ አካባቢ ተወላጅ ነው። እዛ አካባቢ ወደ 16 የሚጠጉ ብሔር ብሔረሰቦች አሉ። በርካቶቹን ብሔር ብሔረሰቦች ቋንቋቸውን ያውቃል ቢላል። Okay፣ የዛ አካባቢ የብሔረሰቡ ተወላጅ ነው። ልታከብሩት እሱን ነወር ብላችሁ ከመቀመጫችሁ ተነስታችሁ ልታሰልፉት ነው የሚገባው፣ በአጠገባችሁ ሲያልፍ ራሱ ማለት ነው። እናንተ ገና ለገና የኦርቶዶክስን ሃይማኖት እናስፋፋለን፣ የህዝቡንም መሬት እንቀራመታለን፣ ቅኝ ግዛት እንይዛለን በሚል ስግብግበኝነት ቢላልን አስራችሁ እናንተ የፈለጋችሁትን ልታደርጉ የብሔር ብሔረሰብ ጸብ ሳታመጡ ችግር ሳታመጡ ኦርቶዶክስ የሆነላችሁ ሆኖላችኋል፣ የሆነላችሁ አምሯል። እነዛን ስፈልጉ አራቧቸው፣ ስፈልጉ እንደፈለጋችሁ አደርጓቸው፣ የተናገራችሁ የለም። Okay፣ ኢንቨስትመንታችሁን ስሩ፣ የከለከላችሁ የለም። ነገር ግን እኛ ብቻ ነን እዚህ አካባቢ ቅኝ ግዛት የምንይዘው፣ እኛ ብቻ ነን እዚህ ጋር ኢንቨስትመንት የምናደርገው በሚል ቢላልን ማሳደድ ታቆማላችሁ። ብታቆሙ ነው የሚሻላችሁ። ደግሞ እኮ አያፍሩም እኮ። በአማርኛ ቋንቋ ቢላል ባላባት ነው። እናንተ ጭሰኞች ናችሁ፣ የአማራ ጭሰኞች ናችሁ። ደቡብ ህዝቦች ላይ እየሄዳችሁ ኦሞ ላይ እየሰፈራችሁ የአማራ ኦርቶዶክስ ጭሰኞች ናችሁ። ጭሰኛ ሆናችሁ ባላባቶችን የማሳደድ ሞራል የላችሁም። ሞራል ከየት አምጥታችሁ እንደምታደርጉት እንዴ ታውቃላችሁ? እነ ቢላል እኮ ተከሰው ሲሄዱት ወደ ቤተ ክርስቲያን ነው ይዟቸው የሄዱት። Okay፣ እንዲሆነ የማህበረ ቅዱሳን አባል ነው ራሱ ልጆቹን መስቀል በጥሰዋል፣ ክር በጥሰዋል፣ ማተብ በጥሰዋል ብሎ መጥቶ ከመስጊድ የወሰዳቸው ድፍረታቸው ማለት ነው። ስለዚህ የአካባቢው ተወላጆች ሀገራችን መጥተው ብለው ከእነሱ ጋር ጸብ ከመግጠማችሁ በፊት ስነስርዓት ይዛላችሁ። መጀመሪያ ቢላልን የከሰሳችሁበት ክስ ተቀይሮ አሁን ሌላ አምስተኛ ሀሳብ ገብቷል። ታውቃላችሁ፣ ቀይረው ቀይረው ክሱ ማለት ነው።
ይህም ብቻም ሳይሆን ምንድን ነው ያደረጉ? ቆይ ላሳያችሁ። የደቡብ ኦሞ ህዝቦች አለባበሳቸው ይህን ይመስላል። አርብቶ አደሮች ናቸው። በትምህርትም ሆነ በቴክኖሎጂ በተለያዩ ነገሮች ወደኋላ ስለቀሩ ነው የፕሮቴስታንት ቤተክርስቲያንና የኦርቶዶክስ ቤተክርስቲያን እዛ ጋር መሬታቸውንም ሆነ ሃይማኖታቸው ሊጭኑባቸው የሚቀራመቷቸው። በነገራችን ላይ የኢትዮጵያ እስልምና ጉዳዮች መጅልስ በኢትዮጵያ ምንም አይነት የሃይማኖት ኢንቨስትመንት ለማድረግ የሚንቀሳቀስ አይደለም። እንኳን አይደለም ሃይማኖት ኢንቨስትመንት ሊያደርግ ቀርቶ የራሱ ምዕመኖች እየተነጠቀ ያለ ተቋም ነው። ነገር ግን ፕሮቴስታንትና ኦርቶዶክስ ሚሊዮን ብሮችን መድበው የሃይማኖት ኢንቨስትመንት እየሰሩ ነው። የሃይማኖት ኢንቨስትመንት ብሎ ማለት በአማኞች ላይ ሌላ ተጨማሪ አማኝ ማምጣት ነው። እንግዲህ እነዚህን ነው በህዝባችን ላይ ተጨማሪ አማኝ ለማድረግ የሚሰሩት። ይህንን ፎቶ ያመጣሁበት ነገር ምንድን ነው? ወንድማችን ቢላል ማይዶ በግሉ እስልምናን ወደው እንዲቀበሉ ያደረጋቸውን ሰዎች እንደዚህ ነው እንግዲህ ያኗኗራቸው። ሂጃብ ምናምን ሲያለብሳቸው የሙስሊም ልብስ አትልበሱ፣ በፊት እንደነበራችሁበት አርቃናችሁን ሁኑ። ያኔ የኛ ቤተክርስቲያን የፕሮቴስታንትና የኦርቶዶክስ ቤተክርስቲያን አትከለከላችሁም። ብቻ መታወቂያችሁ ላይ ወይ ፕሮቴስታንት ወይ ኦርቶዶክስ ይበል እንጂ እናንተ የለበሳችሁ፣ ይህን በላችሁ፣ ይህን ጠጣችሁ፣ ይህን አደረጋችሁ አንላችሁም ነው። ብቻ ወደ ቤተክርስቲያኒቱ አባል ሁኑ ነው። የአባልነት ምዝገባ ነው እያደረጉ ያሉት። ነገር ግን ቢላል በራሱ ጥረት በራሱ ድካም የአካባቢው የገዛ ህዝቦቹ ናቸው። የዛ አካባቢ ተወላጅ ነው። ዘመዶቹ የአገሮቹ ሰዎች ናቸው። ሰብኳቸው ወደ እስልምና ሲገቡ ሂጃብ ሲያስለብሳቸው ሂጃብ አትልበሱ ያቃጥላል እያሉ እንደዚህ አይነት ሴራ እየተሰራ ነው እዚህ ማህበረሰብ ላይ። እነዚህ ሙስሊም የሆኑ የደቡብ ኦሞ ህዝቦች ላይ ችግር ቢመጣ ከኦርቶዶክስ ቤተክርስቲያንና ከፕሮቴስታንት ቤተክርስቲያን ራስ ላይ አንወርድም።